እምቅ የተፈጥሮና የታሪክ ሀብቱ ትላንትም የነበረ ዛሬም አብሮን ያለ ነው። ዙሪያችንን ስንቃኝ በመንቃት ውስጥ የከወንነው ልዩነቱን ግልጽ ያደረግነው ድንቅ ስራ የገበታ ለሀገር የኮይሻ ፕሮጀክት አቅምን የመመልከት አስፈላጊነትን በግልጽ አሳይቷል። ኢትዮጵያ የብልጽግና ጉዞዋን ስትጀምር ያንደረድሩኛል ካለቻቸው ዘርፎች አንዱ ቱሪዝም ነው። ታሪክና ተፈጥሮን ታቅፎ መዳረሻን ከማልማት በቀር የሚታሰብ አልነበረም። ዛሬ ግን ያ ተቀይሯል። የገበታ ለሸገር ውጤት ገበታ ለሀገርን ወልዶ ኮይሻን እንዲህ ያለውን መልኩን ገልጧል።
ብዙ ጊዜ ሰዎች ሀብት ላይ ተቀምጠው የማየት ብልጽግና ባለመታደላቸው ብቻ ሌሎች በቀላሉ ሀብታቸውን ሲወስዱባቸው ይታያል። እጅግ የተከበራችሁ እንግዶች፣ አሁን ያለሁት ከጀርባዬ በ2፣ 3፣ 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፊት ለፊቴ እንዲህ አስደማሚ የሆነ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው።
የኮይሻ ፕሮጀክት በውስጡ የጨበራ የዝሆን ዳና ሎጅንና የሀላላ ኬላን ሪዞርት ይዟል። የቀድሞ ሀብቱን ገበታ ለሀገር አጉልቶ የገለጠው የጨበራ ጩርጩራ ብሔራዊ ፓርክ የአፍሪካ ዝሆኖች የሚገማሸሩበት፣ የጎሽ መንጋ የሚራወጥበት፣ አንበሳና ነብርን ጨምሮ የተለያየ ዝርያ ያላቸው አጥቢ የዱር እንስሳት የሚርመሰመሱበት፣ ብርቅዬ የአዕዋፍና የአሳ ዝርያዎች፣ ፍልውሃዎች፣ ፏፏቴዎች፣ ዋሻዎችና ሌሎችን የተፈጥሮ ጸጋዎችን አቅፎ የያዘ የምድር ገነት የተሰኘም ነው። ገበታ ለሀገር የኮይሻ ፕሮጀክት እንዲህ ያለውን እምብዛም የማይገኝ ሀብት መዳረሻ ፈጥሮ ጎብኚዎች እንዲያጣጥሙት እድል የፈጠረ ነው።
አሁን እየተጨመሩ ያሉ የገበታ ፕሮጀክቶች የጨመሩት መዳረሻ ብቻ ሳይሆን የቱሪዝም infrastructure መንገዱን ጭምር ስለሆነ ከፍተኛ ፋይዳ አላቸው ማለት ነው። የተለያየ ዓለም ቱሪስት እዚህ ቢመጣ ከሁሉም የሚፈልገውን ያገኛል። ፓርኩ በደንብ የተጠበቀ ነው። ከዛም ባሻገር ደግሞ የተፈጥሮ መልክዓ ምድሩ በጣም ማራኪ ነው። So ከዚህ አንጻር እንግዲህ ሁሉም የሚፈልገውን ያገኛል እዚህ ቦታ።
የዚህ ፕሮጀክት ሌላው ምሰሶ የሀላላ ኬላ ሪዞርት ነው። በዚህ የሀላላ ኬላ ሪዞርት ተፈጥሮ ጥበቧንና ግርማዋን ሳትነፈግ ሞገሷን ገልጣ አለች። ጫካው ሳይመነጠር፣ ወንዞች አቅጣጫቸው ሳይቀየር፣ ተራሮች ሳይናዱ፣ የዱር እንስሳት ሳይሰደዱ ከታሪክም ተዋዶ ሌላ ውበት፣ ሌላ ጥበብ አሳይተዋል። በዳውሮ ሕዝብ በ16ኛው ክፍለ ዘመን ውስጥ የተገነባው የድንጋይ ካብ ወይንም ኬላ ከነሞገሱ የተገለጠበት ነው። አካባቢውን ለማያውቁትም ለሚያውቁትም የማየት ጉጉትን ፈጥሯል።
ብዙ በንግድ ስራችን ላይ ከፍተኛ የሆነ መነቃቃት የፈጠረበት አይነት ሁኔታ ስላለ ከተማውም እያደገች ሌላ ጥሩ ነገር ይኖራል ብዬ አስባለሁ።
ለአመያ ከተማ ትልቅ የቱሪዝም ማዕከል ያደርጋታል። ባይዟ ኮንታ አትታወቅም፣ ይቅር እንኳን በዓለም ደረጃ አሁን ታውቃለች።
እንግዲህ ድሮ መንገድ የለም፣ አሁን መንገድ ወጣ። ለውጥ ቆንጆ ደህና ለውጥ መጣ። በማኪና ስመጣ ሰው ስመጣ ለገበያው ለምኑም ጥሩ ተጠቅመናል። ሰው ስመጣ ገበያ ይገኛል። ነግደን በደንብ እንበላለን።
በእነዚህ መዳረሻዎች ዓለም አቀፍ ተወዳዳሪነትን ጭምር የሚፈጥሩ ፕሬዝደንሻል ማረፊያዎች፣ ልዩ መዝናኛዎች ተካተው ተገንብተዋል። አሁን እንደ ከዚህ ቀደሙ በመዳረሻ ስፍራዎቹ የቱሪዝም መሰረተ ልማት ችግር እምብዛም የሚታይ አይደለም። በገበታ ለሸገር ለሀገርና ለትውልድ የተሰሩና እየተሰሩ ያሉ ስራዎች የቱሪዝም ዘርፉ ወሳኝ መንደርደሪያ መስፈንጠሪያዎች እየሆኑ ነው። የያዝነው የመስከረም ወር የቱሪዝም ወር ነውና በዚህ ወር ደግሞ እንደ ሀላላ ኬላና ጨበራ የዝሆን ዳና ሎጅ ያሉት የገበታ ለሀገር የቱሪዝም መዳረሻዎችን መጠበቅ፣ መንከባከብ፣ ማስተዋወቅና የሚጠበቅባቸውን ሀብት እንዲያመነጩ አቅዶ መስራት ይጠይቃል።